የኦርቶዶክስ ልጆች። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3። የኦርቶዶክስ ልጆች።
ሙሴም የእስራኤልን ሕዝብ ይዞ ወደ ደብረ ሲና ተራራ ደረሰ።
ደርሰናል። እዚህ ተራራ ስር ለትንሽ ቀናት እናድራለን።
ሙሴ፣ የት ነው ያለነው?
ይህ ተራራ ይታያችኋል? ደብረ ሲና ተራራ ይባላል። ከዚህ በፊት እግዚአብሔር እዚህ ላይ ነው የተገለጠልኝ።
እና ይህን ተራራ ብቻ ልትወጣ ነው?
አዎ፣ ብቻዬን ነው የምሄደው። አለቃ፣ አለቃ! አቤት ኢያሱ። አለቃ፣ ተራራው ላይ የምትወጣ ከሆነ እኔም አብሬ መምጣት እፈልጋለሁ። ይሻላል ብለህ ነው? ችግር የለውም አለቃ፣ ከአንተ ጋር መምጣት እፈልጋለሁ። ወደ ተራራውም አብሬ መውጣት እፈልጋለሁ። እሺ፣ ከእኔ ጋር ትመጣለህ። ነገር ግን ኢያሱ፣ ለብዙ ቀናት ስለምቆይ ሕዝቡን በትዕግስት እንዲጠብቀኝ ንገርልኝ።
ሙሴና ኢያሱም ጉዞ ጀመሩ።
በቃ ኢያሱ፣ ከዚህ በኋላ ብቻዬን ነው መሄድ ያለብኝ። ችግር የለውም አለቃ፣ እዚሁ ቁጭ ብዬ እጠብቅሃለሁ።
ሙሴም በደመና ወደ ተሸፈነው ተራራ ብቻውን ወጣ። ለ40 ቀንና ለ40 ሌሊትም በተራራው ቆየ። ነገር ግን ከተራራው በታች ይጠብቁት የነበሩት ሕዝቦች ትዕግስትን አጡ። ሙሴም በመቆየቱ ደስተኛ አልነበሩም። ምንድን ነው እየተካሄደ ያለው? በጣም ቆየ እኮ። ወይ የማይመለስ ከሆነ ንገሩን።
እረ ይመለሳል፣ ታገሱ። እግዚአብሔርን እያናገረው ይሆናል።
እያታለላችሁን ይመስለኛል።
እረ እውነታው ነው።
ታዲያ የሁላ ቀን ምን አቆየው?
ይመለስ አይመስለኝም ግን።
አንተ አሮን፣ አሁን የምንልህን ታደርጋለህ።
ምን ላርግ?
ምን እንዲያደርግ ፈልገህ ነው? ንገረው። የተቀረጸ ምስል እንድትሰራልን እፈልጋለሁ። ሁላችንም ወርቃችንን እናሰባስባለን። አሁኑኑ አምላካችንን ትሰራለህ።
ይህን ላደርግ አልችልም።
የማታረግ ከሆነ እንገልሃለን። እንዴ፣ ምን እያልክ ነው? አዎ ሰምታችሁኛል። ትሞታላችሁ። አሁኑኑ የሚነካ የሚታይ አምላክ እንፈልጋለን። እንዴ ሰውየው ምን ሆኗል? ሁላችሁም አንገታችሁ ላይ ጆሮአችሁ ላይ የሚያደርጋችሁን ወርቅ አውልቁ፣ ስጡኝ። ለአሮን ሰጥተነው አሮንም አምላክን ይሰራልናል። አሮንም የሰጡትን ወርቅ ተቀብሎ የተቀረጸ ምስል መስራት ጀመረ። ሲጨርስም ለእነሱ አስረክቦ ሰጠ።
ይኸውላችሁ ይህን ነበር አይደለ ስትፈልጉ የነበረው? ምን እንደሚሰጣችሁ እናያለን።
በል ዞር በል አንተ፣ ከዚህ በኋላ ስራህን ጨርሰሃል። ከዚህ በኋላ እንበላለን፣ እንጠጣለን፣ እንደንሳለንም ለአምላካችን መስዋዕት እናቀርብለታለን። በደብረ ሲና ተራራ ላይም ሙሴ 40 ቀን 40 ሌሊት ጾመ። አምላክም ለሙሴ ተገለጠለት። ሙሴ ሙሴ፣ ትእዛዛቶቼን አስቀምጥልሃለሁ፣ ሕጌንም ለአንተ እሰጣለሁ። ለሕዝቦቹም አሳይ፣ ከጎናችሁ እንዳለው ንገራቸው። አሁንም አልተውኳችሁም። ከእኔ በቀር ሌሎች አማልክት አይሁኑ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውም ምሳሌ የተቀረጸውን ምስል ለአንተ አታድርግ። አትስገድላቸው፣ አታመልካቸው። የእግዚአብሔርንም ስም በከንቱ አትጥራ። የሰንበት ቀንንም አክብር። አባትና እናትህንም አክብር። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት ሆነ ሚስት አትመኝ።
እንደ ቃል ይሁን ጌቴ። አለቃ አለቃ፣ ና ና ኢያሱ፣ አሁን የመሄጃችን ሰዓት ደርሷል።
መጣህ ደግሞ። አንፈልግም ከዚህ በኋላ የራሳችንን አምላክ አግኝተናል።
ምን ማለት ነው? ከግብፅ ባርነት ያወጣችሁን ጌታ ትታችሁ ለማይረባ ለማያወራና ለማይናገር ጣዖት ትሰግዳላችሁ? እግዚአብሔርን መፍራት በእናንተ ውስጥ የለም?
አንተን አንሰማም። የራሳችን አምላክ አለን። በቃ እሱን እናመልካለን።
ጥሩ፣ ለእግዚአብሔር የምትገዙ ወደ እኔ ኑ፣ ጣዖቱን የምታመልኩ ግን እዛው ሁኑ።
የራሳችሁ ጉዳይ። እናንተ ወደምትፈልጉት ሂዱ። እኛም ከአምላካችን ጋር እንቆማለን። እሱ ከክፉ ይጠብቀናል። ሙሴም ጽላቶቹን ከእጁ ጥሎ በምድር ሰበራቸው። በዛችውም ዕለት ከሕዝቦቹ 3000 የሚደርሱ ሞቱ። ሙሴም እንዲህ ብሎ ጸለየ።
ይህን ኃጢአታቸውን ይቅር በላቸው፣ ያለበለዚያ ግን ከጻፍከው መጽሐፍ እባክህን ደምስሰኝ።
እግዚአብሔር ለሙሴ ሌላ ጽላትን ራሱ ቀርጾ እንዲሰራ አደረገው። እነሱም ጉዟቸውን ጀመሩ። ነገር ግን በኃጢአታቸው ምክንያት 40 ዓመት ተጓዙ። በዛ ጉዞ ውስጥም በጣም ብዙ የማያምኑ በሞት ተቀጡ። እግዚአብሔርም ለሙሴ ተገልጦ እንዲህ አለው። ሙሴ ሂድ፣ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣቸዋለሁ ብዬ ወደ ማልኩት ምድር ወተትና ማር ወደምታፈልቀው ከነዓን የመራሃቸው ሕዝብ ይግቡ። አንተ ግን ከሩቅ ሆነህ ታያታለህ እንጂ አትገባባትም።
አለቃ ጠርተኸኝ ነበር። ኢያሱ፣ ከወንዙ ተሻግሮ ምን ይታያል? እቺ ናች የቃል ኪዳኗ ምድር፣ እቺ ነች ማርና ወተት ይፈስባታል የተባለችው ከነዓን። አዎ ልጄ፣ እሷ ነች፣ እሷ ነች የቃል ኪዳኗ ምድር። አየህ፣ ድሮም አንተም ላይ እምነት ነበረኝ። እርግጠኛ ነበርኩኝ ከነዓን እንደምንገባ። ታዲያ ምን ትጠብቃለህ? ና እንግባ እንጂ። አይ፣ እስከዚህ ከመሯችሁ ይበቃኛል። ከዚህ በኋላ አንተ ምራቸው። ምን ማለት ነው አለቃ? አብረን አንገባም እንዴ? እግዚአብሔር አናግሮኝ ነበር። ከነዓንን ከሩቅ ታያታለህ እንጂ አገባባትም ብሎ ነው የነገረኝ። ነገር ግን አለቃ እንዳትረሳ፣ ይሄን የቃል ኪዳን ምድር የሰጣችሁ እግዚአብሔር ነውና እግዚአብሔርን ሁሌ አመስግኑ። አሁን ተነስ ሂድና ለሕዝቦቹ ይህን መልካም ዜና ንገራቸው።
ልጆች ሆይ በታሪኩ ላይ እንዳየነው እግዚአብሔር ለሙሴ አስርቱ ትእዛዛት የሰጠው እንድንፈጽመው ነውና ሁላችንም ቤተሰቦቻችንን በማክበር እግዚአብሔርን በመፍራት እናስደስተው። እስራኤላውያን ማርና ወተት ወደምታፈልቀው ከነዓን እንደገቡ እኛንም መንግሥተ ሰማያት ያስገባን ዘንድ የመንግስቱ ወራሽ የስሙ ቀዳሽ እንድንሆን የእሱ ቸር ፈቃድ ይሁንልን። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ቆዩ። Subscribe በማድረግ